ድንበር ወይም ወሰን የሉዓላዊ ሀገር ክልላዊ መስመር ከመሆን ባሻገር የአንድ ሀገር ሕዝቦች በዜግነት የሚካተቱበትና ያለ ገደብ የሚንቀሳቀሱበት መስመር ነው። ድንበር የአንድ ሀገር መንግስት ሕዝቡን በኃላፊነት የሚመራበትና የሚያስተዳድርበት ዓለም አቀፍ መስመር መሆኑ ይታወቃል። ከቅርብ ጊዜ ወዲህ የድንበር ውዝግብ ውስጥ የገቡት ኢትዮጵያና ሱዳን ከ1600 ኪሎ ሜትር በላይ የሚጋሩት ወሰን ቢኖራቸውም እስካሁን ግን ሁለቱ ሀገራት የድንበር ውዝግብ ውስጥ ናቸው። የሁለቱ ሀገራት ወሰን ሲከለል ኢትዮጵያ የራሷን ሰዎች አለማሰለፏና ድንበሩን ያሰመሩት ቅኝ ገዢዎች መሆናቸው ሁለቱ ሀገራት አሁን ለገቡበት የድንበር አተካራ ምክንያት መሆኑን የዘርፉ ምሁራን ይናገራሉ።
እኛ ከሱዳን መንግስት ጋር አይደለም፣ ከእንግሊዝ መንግስት ነው። እንግሊዝ የዛን ጊዜ የሱዳን ገዥ ነበረ፣ የቅኝ ግዛት ገዥ ነው። ሁለት አይነት አስተሳሰብ ይታያል። አንዱ አስተሳሰብ ምንድነው? ይሄ የቅኝ ግዛት ውል በዛ ጊዜ የተደረገ ኢትዮጵያን እንድትቀበል አያስገድድም የሚል አለ።
አሁን ያለው የአፍሪካ ድንበር ቅኝ ገዢዎች ያሰመሩት ድንበር ነው እና ቅኝ ገዢዎች ከሄዱ በኋላ የድንበር ጥያቄ ነው የመጣው በየአቅጣጫው። So አሁን የአፍሪካ አንድነት ድርጅት አንድ ያስቀመጠው አንቀጽ አለ። ሁሉንም ቀርፎ ስለማይችለው በቅኝ ግዛቶች የተሰመረው ድንበር ባይነካ የሚል አንቀጽ አስገብቶ፣ የኢትዮጵያው ግን entirely ከዛ የተለየ ነው። ምክንያቱም ያለምንም የኢትዮጵያ እውቅና የተሰመረ ድንበር ነው።
ኢትዮጵያ ከሱዳን ጋር ሰፊ አዋሳኝ ድንበር ያላት ቢሆንም በሁለቱ ሀገራት መካከል እስካሁን የለየለት የድንበር መስመር ባለመሰመሩ በአካባቢው የሚገኙ አርሶ አደሮች ለተለያዩ ጉዳቶች ሲዳረጉ መቆየታቸውን የሚገልጹት በጎንደር ዩኒቨርሲቲ የስነ ዜጋና ስነ ምግባር መምህር የሆኑት ተባባሪ ፕሮፌሰር ቢትወደድ አድማሱ የአፍሪካን ችግር በአፍሪካውያን ለመፍታት ኢትዮጵያ የዲፕሎማሲውን ስራ አጠናክራ መቀጠል እንዳለባት ይገልጻሉ።
የአፍሪካ ችግር እንደሚታወቀው በአፍሪካ ነው መፈታት ያለበት። እንደዚህ አይነት ትልልቅ አጀንዳዎች በሚመጡበት ሰዓት በአፍሪካ ጉዳይ አፍሪካኖች እንዲያዩት የማስደረግ ከፍተኛ እንቅስቃሴ መደረግ አለበት።
በሁለቱ ሀገራት መካከል ያለውን የድንበር ውዝግብ ለመፍታት የዲፕሎማሲ ስራን አጠናክሮ መቀጠል ከመንግስትና ከሁሉም ኢትዮጵያን የሚጠበቅ መሆኑን ነው የተገለጸው። ኢትዮጵያውያን እንደዚህ አይነት ችግር ሲያጋጥሙም አንድነታቸውን በማጠናከር በጋራ መሰለፍ እንደሚገባቸው ነው ባለሙያዎቹ የሚያነሱት።
ኢትዮጵያ እዚህ ላይ በዲፕሎማሲው መስክ ትልቅ ሚና መጫወት አለባት። በከፍተኛ ትምህርት ተቋማችን በተለያየ ቦታ በሀገሪቱ የተለያየ ቋንቋ የሚችሉ ወደ ግንባር መጥተው የተቻላቸውን አስተዋጽኦ ማድረግ አለባቸው።
አሁን መንግስት የያዘው አካሄድ ዲፕሎማሲያዊ ረጋ ብሎ ነገሮችን የማስተዋልና በዲፕሎማሲክ መንገድ መፍታቱ በጣም ትክክለኛ መንገድ ነው የምለው። ወደ ጦርነትም መግባት አያስፈልግም። ምክንያቱም ነገሩ እየተወሳሰበ እየተወሳሰበ ሊሄድ የሚችልበት እንትን አለ። ከበስተጀርባ ሌላ ገፊ ኃይል አለ።
አሁን የመጣውን አዲስ ትርክት ወይም የ ethno nationalist ትርክት ትተን ለታላቋ ሀገራችን፣ ለታላቋ ህብረ ብሔራዊ ሀገራችን ሁላችንም ሳንከፋፈል የተቻለንን ጠጠር ብንወረውርና ህዝባችንን ከድህነት ብንታደገው የሚል መልእክት አለ።
ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ አሁንም ሰላማዊ በሆነ ሁኔታ ለመፍታት ቅድሚያ እንደምትሰጥ የውጭ ጉዳይ ሚኒስቴር በየጊዜው በሚያወጣቸው መግለጫዎች ማስታወቁ ይታወሳል። በድንበር ጉዳይ ድርድር ይደረግ ቢባል እንኳን ሱዳን አሁን በወረራ የያዘችውን የኢትዮጵያ ሉዓላዊ መሬት ለቃ ከወጣች ብቻ መሆኑን የውጭ ጉዳይ ሚኒስቴር ማስታወቁ የሚታወስ ነው።